ባለጀበናዋ ብሌን ማርታ ወዴት እያመራች ነው? ማርታ መልካም ጓደኛ ነበረች ለብሌን። ባለፈው ክፍል ላይ እንዳየነው ገኒ የብሌን ጓደኛ ወይንም ደግሞ የአከራዋ ልጅ ጠፍታ ወይንም ደግሞ ታፍና ነበር። ነገር ግን ብሌን በጣም ነው ያሰበችላት። ምክንያቱም ከባለፈው ላይ ትንሽ ላስታውሳችሁ ፈልጌ ነው። ስዩም ከገነት ጋር ተጋጭቶ ነበር በብሌን የተነሳ። በዛ ምክንያት ገነት ያው ታፍናለች ለተወሰነ ጊዜ ማለት ነው። ነገር ግን ብሌን በጣም ተጨንቃ ነበር በገኒ መጥፋት በጣም ተጨንቃ ነበር። ማርታ ግን በጣም ለብሌን ጓደኛዋ አዛኝ፣ ሩሩ፣ መልካም በቃ ከሁሉም ሰው የምትቀርባት ነበረች። ሰው ሁሉ ጉድ ምን አይነት ጓደኛ ናት እስከምትባል ድረስ። ነገር ግን ባለፈው ክፍል ላይ የት ሄዳ ነው የቆየችው ብላ ስልክ ደውላ ሩት እዛ ተቀምጣ ስታወራ ነበር ማርታ። እንዲሁም መጨረሻ መጨረሻ ማለቃ ላይ ብሌን እሰራልሻለሁ አሁን የመበቀያ ሰዓት ነው ስትል ተሰምታለች ማርታ። እኔም ጉድ ነው ያልኩት። በአሁኑ ክፍል ላይ ስናየው ግን እውነትም ማርታ ብሌንን ተበቅለዋለች። ለምን ብትሉኝ ብሌን ታፍና ተወስዳለች። ብሌን አሁን የት እንዳለች አይታወቅም። አቤል እንዲሁም ደግሞ ማርታ አብራቸው ትፈልጋለች። ነገር ግን የሌባ አይነ ደረቅ ይባል የለ፣ የሰረቀ ሰው ቀድሞ ይጮሃል ይባላል። ማርታ ግን ብሌንን ያላፈናት ወይም ደግሞ ብሌን እንድትጠፋ ያደረገ ሰው እሷ ሁና ሳለ የሌለ ሰው ላይ ምስኪን ሰው ላይ ጣቷን ጠቁማለች ማለት ነው። ሩት አሁን በአሁኑ ጊዜ ምንም እጇ የለባትም፣ እጇ የለም፣ ምንም ያደረገችው ነገር የለም ብሌን እንድትጠፋ። ነገር ግን የገረመኝ መልካም ጓደኝነት ከልጅነት እስከ አዋቂነት ድረስ ምስጢሬ፣ ጋዳዬ፣ እህቴ፣ ጓደኛዬ እንዲሁም እንደ እናትም እንደ አባትም በቃ የሆነችውን ሁሉ የምታካፍላት ምስጢረኛ ጓደኛ ነበረች ለብሌን። ነገር ግን አሳልፋ ሰጠቻት ለገንዘብ ብላ። ይሄ ገንዘብ የሚያደርገው ነገር የለም። ገንዘብን ለማግኘት ብሌን አሳልፋ ሰጠች። የሚያሳዝነው ነገር ቢኖር ብሌን ትንሽዬ የምታምርና የምታሳዝን እህት አለቻት ቲና። ብሌንና ቲና እናት አባት የላቸውም። ትንሽ እህቷን ብሌን ናት የምታሳድገው፣ ትምህርት ቤት የምትከፍል፣ ቡና እየነገደች ክራይ እየከፈለች እህቷን የምታስተምር እህቷን የምታሳድግ ናት ብሌን ማለት። ማርታ ግን ይሄንን ሁሉ እያየች እህቷንም ሜዳ ላይ ጥላ ብሌንን እንድትወሰድ አድርጋለች። ነገር ግን ገኒ የአከራይዋ ልጅ ብትሆንም ብሌን ጓደኛ እንድትሆናት፣ ምክንያቱም ገነት ባለፈው ላይ አይታችሁ እንደሆነ ብሌን እንዳየቻት ነው የወደደቻት። በፊት ተከራይታ የነበረችበት ብሌን የአከራይዋ ልጅ በጣም ይቀናባታል፣ በጣም ያስፈራራታልም። ቡና ጠጥቶ አይከፍላትም። ሴቷ ልጅም እንዲሁ ከቤት ያባረረቻት እንደውም ሴቷ ልጅ ናት። ብሌን ከዛ ቤት ስትወጣ የነ ገኒ ቤት ነው የገባችው። ገኒ በጣም ጥሩ ልጅ ናት። ጓደኛም እናትም ማንም ስለሌላት ብሌንን እንዳየቻት ነው የወደደቻት። ብሌን ኃይለኛ ናት። ገኒ ማለቴ ገኒ ኃይለኛ ናት። ግን ኃይለኛ እንደሆነች ብሌንን ወዳታለች በልቧ ማለት ነው። ምክንያቱም ብሌን እንዳየዋት ወድቻታለሁ፣ ጓደኛዬ፣ እህቴ፣ ሁሉ ነገሬ ትሆናኛለች ብዬ ወድጃት ነበር ብላለች። አሁንም አብሮ ያላደገች፣ አብራ ያልቆየች፣ ምስጢሯን ያልተካፈለች ገኒ ናት። ከልቧ ብሌንን እየፈለገቻት ያለችው። አሁንም ብሌን እንድትገኝ ገኒ ናት። ገኒና አቤል እንዲሁም ስዩም ራሱ ባለፈው ገኒን አፍኗት ነበር፣ ወስዷት ነበር። ነገር ግን ብሌን እንድትጠፋ ለደቂቃም አይፈልግም። ብሌን ፈልጌ ማገኘት አለብኝ ብለዋል። እንዲሁም ማርታን አንቺ ነሽ የደበቅሻት፣ አንቺ ነሽ የት እንዳረግሻት አምጪ ብሏታል። ማርታ ግን ካደችው። በፍጹም ይሄን ነገር ያደረግከው አንተ እንጂ እኔ አይደለሁም አለችው። ገነት ግን ወደ ሆነ ያፋጠጠቻት ብሌንን አንቺ ነሽ የወሰድሻት ወይም ያፈንሻት፣ ስለዚህ የት እንዳለች አሁኑኑ ንገሪኝ፣ አለዛ እርምጃ ወስድብሻለሁ ብላታለች። ማርታን በጣም ድንግጥ ብላ ደንግጣለች። ምክንያቱም ከመጀመሪያውም የምታወራውን የምታደርግም አታውቅም። እጁ የሌለበት ሰው ላይ ነው ጣቷ ስትጠቁም የነበረው። አከሌ ወስዷት ነበረ፣ ሩት ናት አለች። ሩትን አንቺ ነሽ የወሰድሻት ብላታለች። ሩት ደግሞ በፍጹም እኔ በአሁኑ ጊዜ እጄ እንደዚህ አይነት ውስጥ የለም ብላለች። ምክንያቱም የራሷን ጥፋት የራሷን ችግር ሰው ላይ ማላከክ ማለት ነው። ዞሮ ዞሮ ጥፋት ያጠፋ ሰው በሰራው ልክ ያገኛል። በሰራው ልክ ባደረገ ልክ ይከፈለዋል። ማርታ ከልብ ጓደኛዋ መስላኝ ነበር። ምክንያቱም ብሌን ማንም የላትም። እንደውም የሆነ ጊዜ ለስራ ራቅ ብላ ነበረ ማርታ። በዛን ሰዓት ስከፋትም ወይኔ ማርትዬ አጠገቤ ብትኖሪ፣ ወይኔ እኔ ጋር ብትሆኚ አማክርሽ ነበር ትል ነበረ ብሌን። አሁን ይህን ሰምታ እውነት ማርታ እንደ አስወሰደቻት ካወቀች ብሌን ምን ትላለች? ግን ብሌን አሁን የት እንዳለች ትናገር ይሆን ማርታ? ወይስ ሌላ ዘዴ ፈጥራ ተደብቃት ይሆን? ብሌንስ ምን ትል ይሆን? እውነት ማርታ ይሄንን አድርጋለች ብላ መቼም አታምንም። ያው የፈረደባት ያቺ ሩት ወይም ስዩም ነው ብሎ ነው እነሱ ላይ የሚደበድሙት እንጂ ማለት ነው። አቤል ግን ልክ እንደ ገኒ አቤልና ገኒ ማርታ መሆኑን ደርሰውባታል። ምክንያቱም ለገኒ መንገድ ላይ አንድ የተሸፋፈነ ልጅ ወረቀት ሰጥቷታል። ምክንያቱም ማርታ እጇ አለባት በብሌን መጥፋቱ ላይ ብሏታል። ያንን ወረቀት እዛ ሩትንም አናግራታለች። እሷ ግን አሁንም በድጋሚ እኔ በፍጹም አሁን እጄ የለበትም፣ አንቺ በምትደርሽበት መንገድ ደረሽበት ብላታለች ለገኒ። ገኒ አቤልን ደውላ ጠርታ ሩትንም ጠይቃታለሁ፣ ነገር ግን አሁንም ጥፋት እንዳልሰራችና እንዳላደረገች ነግራኛለች። ይሄንን ወረቀት አንብቤ ተረዳው ብላለች። ግን ማርታ ይሄንን አድርጋ ከሆነ አሁንም ምናልባት ቀጥታ ሄደን አንጠይቃትም። ምክንያቱም በኋላ እሷ ካልሆነች ምን ብለን አይኗ እናያለን ብሎ ነበር ማለት ነው። ነገር ግን ማርታ በገዛ እጇ በገዛ አፏ ስትንቀለቀል ብሌን እሷ እንዳሳፈነቻት ታውቆባታል ማለት ነው። አሁንም ገኒ አፋጣታለች። ምናልባት ተይኝ እናገራለሁ እያለች ነው። ሌላ ዘዴ ካላመጣች የት እንዳደረገቻት ትናገራለች ብዬ አስባለሁ። ምክንያቱም ከወሳጁ ጋርም ተደዋውላ ስትናገር ገንዘብ እንደምትፈልግና ገንዘቧን አሁኑኑ ወደ አካውንቷ እንዲያስገባላት ነግረዋለች። እሱ ግን ለጊዜው አሁን ትፈልጋለሽ ብዬ ስላላሰብኩኝ አላዘጋጀውም ነበር፣ ነገር ግን አዘጋጅቼ ያስገባልሻለሁ ብለዋታል። እውነት ማርታ በገንዘብ ጓደኛዋን ትቀይራለች? ወዴት እያመራች ነው ማርታ?
በጣም ገረመኝ። ለካ ጉደኛ ብላችሁ የምታምኑ ሰው ይክዳል። ምስጢሬ፣ እህቴ፣ ጓዳዬ ብላችሁ ምስጢራችሁን የምትናገሩ ወይም ደግሞ ምስጢራችሁን የምታካፍሉለት ሰውም ይከዳል። ለካ ሰው እውነትም ይቀየራል። በጣም ይገርማል። እስከ ዛሬ ያመነ ሰው ወይኔ የወደደ ሰው ይቀየራል ብዬ አላስብም ነበር፣ ትንሽ ጥርጣሬ ቢኖረኝም አሁን ግን በማርታ ላይ በደንብ በሚገባ አይቼዋለሁ። በሚገባ ምክንያቱም ማርታን አንድም ቀን ተጠራጥሬያት አላውቅም። አንድም ቀን በጣም የምታዝንላት፣ እሷ ከሌለች ቡናውን የሚሸጥላት፣ አይዞሽ በርቺ የምትላት፣ ጉልበት የምትሆናት ጥሩ መካሪ ነበረች። ዛሬ ግን እቺ ምስኪን ዞር ብላ እሷ ራሷ አሳልፋ ስትሰጥ ሳይ በጣም ነው የደነቀኝ። እናንተስ እንዴት ታዩታላችሁ? ማርታን እንዴት ትገልጻላችሁ? ጉደኛ ማመን ይቅር፣ እኔ እንደዛ ነው የሚመስለኝ። እናንተስ? ምክንያቱም ብታወሩትም ብታቀርቡትም በቃ የልባችሁን ሳይሆን የውሸት ኑሮ ማለት ነው። ይሄ የውሸት ጓደኛ፣ የውሸት አብሮነት ማለት ነው። እንደዚህ ይመስለኛል። ቀጣይ ብሌን ተወጣለች ወይስ ምንድን ነው የሚፈጠረው የሚለውን ነገር አብረን እናያለን። መልካም ቆይታ። Like አድርጉ።